ነበረ። ድሮ እናቶቻችን ያስቀጠሉት ባህል ነው። አሁን ላይ እየቀዘቀዘ የመጣ ቢሆንም መልሰን ግን ለማምጣት ጥረት እያደረግን ነው እና ነቋ የልጃገረዶች በዓል ነው። ልጃገረዶች ብቻ በነጻነት የሚያከብሩት በዓል ነው ማለት ነው። ሴቶች በዓመት አንዴ በቃ ቤት ውስጥ ምንም አይነት ስራም ሳይኖርባቸው ክልከላም ሳይኖርባቸው በነጻነት ከኩዮቻቸው ጋር ተሰብስበው የሚጫወቱት በዓል ነው ማለት ነው። ይህም የሚሆነው በዓመት ውስጥ ከጥር 11 ከጥምቀት ጀምሮ እስከ አስተርእዮ ማርያም ድረስ ያለው በዛ ወቅት ነው የሚከበረው ማለት ነው። በሰፈር በአካባቢ ገበያ ባለበት ቦታ እየዞሩ ልጃገረዶች ረቆ እያሉ የባህል ጭፈራ አለው። እሱን እያዜሙ የሚጫወቱት ከኩዮቻቸው ደግሞ group ፈጥረው በሰፈር በሚገኝ ቤት አንድ ቦታ ተሰባስበው አድረው እዛው አድረው ውለው የሚያከብሩት በዓል ነው ማለት ነው። ስንዞር የሚሰጠን በአይነት ያው ገብስም ሊሆን ይችላል፣ አተር ሊሆን ይችላል፣ ብርም ሊሆን ይችላል። ያን የተሰጠን ደግሞ ብር ከሆነ ገበያ ወርደን ገብስ ተገዝቶ ወይ የሆነ ነገር ገዝተንበት አንድ ላይ በጋራ የምናከብረው ነው ማለት ነው። እና ያው ስንሄድ ደግሞ ቤት ውስጥ ስንገባ ኤቦ ሲሲ እያልን ኤቦ ኤቦ እያሉ ይቀበላሉ። እና እናትየዋን ነው የት ሄደች አለች ወይስ የለችም የሚለውን ካለች እንድትሰጭን፣ ከሰጠሽን ደግሞ ወንድ ወይም ሴት ይስጥሽ፣ ካልሰጠሽንም እያሉ ካልሰጠም የምትባለው ነገር አለ። ግን በአብዛኛዎቹ እናት ስለሚሰጡ ሌላ ነገር አይባልም። የሰጠ እየመረቅን እንወጣለን ማለት ነው። ባህላዊ መጠጥ ነበረ። ሰህር ይዘጋጃል። አሁን ላይ ጠላ ነው የሚዘጋጀው። የገብስ ቆሎ ይዘጋጃል፣ በሶ ይዘጋጃል። ከዛም አልፎ ደግሞ ገንዘብ በደንብ ካላቸው የተለያዩ የባህል ምግቦች እናቷ አዘጋጅታላት ልጅቷ እዛ ቤት በሚታደርበት ቤት ይበላል ማለት ነው። እና ይሄም የሚከወነው በአንድ ሰው ብቻ ሳይሆን በተዋጣ መዋጮ ነው ማለት ነው።